በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አይኩቶቶ ለእግዚአብሔር፣ በመጀመሪያ ቃልህን ምስጢርህን ግለጽልን። ምልዕተ ጸጋ ምልዕተ ውዳሴ እናታችን ድንግል ማርያም ስለሰጠሽን በጎ ጊዜ ሁሉ በልብ መታሰብሽ በቃል መነገርሽ ከፍ ከፍ ይበል። ሃይማኖት ያጸኑ ምግባር ያሰፉ አባቶቻችን ቅዱሳን የሃይማኖታቸው ፍሬ ይድረሰኝ ይድረሳችሁ። የቅዱሳን መላእክት ጥበቃ አይለየን አይለያችሁ። እንደ እግዚአብሔር መልካም ፍቃድ ዛሬ የምንነጋገርበት ስለ ቅዱስ ገብርኤል ታኅሳስ 19 ስለሚከበረው በዓሉ፣ ይልቁንም ኢትዮጵያውያን በደብረ ኃይል ቅዱስ ገብርኤል በቁልቢ ተገኝተው የቅዱስ ገብርኤልን ቃል ኪዳን የቅዱስ ገብርኤልን ታምር የሚያከብሩትን በዓል ነው የምንማማረው። አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ይላል የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ማለት ነው። እንግዲህ ቅዱስ ገብርኤል ጥንተ ተፈጥሮው እንደምን ያለ ነው ካላችሁኝ፣ እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር አምጥቶ መላእክትን ፈጥሯል እግዚአብሔር። ቅዱስ ገብርኤል የተፈጠረው በዕለተ እሁድ ነው። መላእክትን በከተማ 10 በነገድ 100 አድርጎ ፈጥሯቸዋል። ስለ ቅዱስ ገብርኤል ስናነሳ የመላእክትን ጥንተ ተፈጥሮ እናያለን። መላእክት እናት አባታቸው እግዚአብሔር ነው። እኛ ተወልደን በአባታችን ስም እንደምንጠራ ቅዱሳን መላእክትም አባታቸው እናታቸው እግዚአብሔር ስለሆነ የቅዱስ ገብርኤል ስም ገብር የምትለው ናት። ኤል የምትለው የእግዚአብሔር ስም ነው። ገብርኤል ማለት ሰውና አምላክ ማለት ነው። አንድም ሰውና አምላክ የተገለጠበት ሰውና አምላክ የታየበት ማለት ነው። የኛ ተፈጥሮ ከውሃ፣ ከመሬት፣ ከነፋስ፣ ከእሳት ነው። የመላእክት ተፈጥሮ ግን እምኀበ አልቦ ሀበቦ ነው። ማለትም ካለመኖር ወደ መኖር አምጥቶ ነው እግዚአብሔር የፈጠራቸው ማለት ነው። እንግዲህ የመላእክት ነገዳቸው 100 ነው ብያችኋለሁ። የአንዱን ነገድ እንኳ ያለ ሥላሴ ቁጥራቸውን ማወቅ አይቻልም። አንዱ ነገድ ምን ያህላል ምን ይመስላል ካላችሁኝ፣ የአንዱ ነገድ እንደ ሰማይ ከዋክብት እንደ መሬት አሸዋ የበዙ ናቸው። የሰማይ ከዋክብት በፍጡር እንደማይቆጠር፣ የምድር አሸዋ በፍጡር በእኛ እንደማይቆጠር ሁሉ የመላእክትም የነገዳቸውን ብዛት ራሱ የፈጠራቸው የሰራቸው ባለቤቱ ነው የሚያውቀው እንጂ እኛ የዚህ ዓለም ፍጡሮች ማወቅ አንችልም። መላእክትን ከፈጠራቸው በኋላ ባለ አእምሮ ረቂቅ አድርጎ ስለሆነ የፈጠራቸው እስቲ አምላካቸውን ፈልገው ይወቁት ሲል እግዚአብሔር ተሰውሯቸዋል ማለት ነው። ፈጥሯቸው ዝም ሲላቸው በተፈጥሮ ሳጥናኤል መልአክ የሚባል መልአክ አለ። እሱ ነው የሚቀርመው። ሳጥናኤል ማን ነው ካላችሁኝ ዛሬ ዲያብሎስ ብለን የምንጠራው ነው። ዲያብሎስ ማለት የሸተተ የከረፋ ጥንብ ማለት ነው። ሳጥናኤል የሚለው ስም ግን ስሙ ሲተረጎም አሐዜ መንጦላይት ቅሩበ እግዚአብሔር ነው። የቅዱስ ገብርኤልን መኑ ሰውና አምላክ ብለን እንደተረጎም የሳጥናኤል ስምም ቅሩበ እግዚአብሔር አሐዜ መንጦላይት ነው እና መጀመሪያ ተፈጥሯል። መላእክትን በነገድ 100 አድርጎ ከፈጠራቸው በኋላ ማየት የመጻይነ ከወዴት መጣን፣ መኑ ፈጠረን፣ ማን ፈጠረን፣ ማን አስገኘን፣ ማን ሰራን ይሉ ነበር። ሀገራቸው በኤረር በኢዮር በራማ ነው። ማን ፈጠረን ማን አስገኘን ሲሉ እንግዲህ ኢትዮጵያውያን ኦርቶዶክሳውያን ወገኖቼ የኃጢአት መጀመሪያ ሐሰት ነው እንደ አባቶቻችን ሊቃውንት አስተምሮ። ይህስ እንደምን ያለ ነው ካላችሁኝ ከወዴት መጣን እያሉ መላእክት ከተፈጠሩ በኋላ ዲያብሎስ እኔ ፈጠርኳችሁ ብሎ በድፍረት ተናግሯል። አነ ፈጠርኩ ወአነ ገባሬሁ፣ እኔ ፈጠርኳችሁ እኔ ሰራኋችሁ ብሎ በድፍረት ሎቱ ስብሐት ተናገረ፣ በመላእክት ዓለም ማለት ነው። እሱ ከላይ ቀድሞ ስለተገኘ ወደ ላይ ሲመለከት የሚያዩት የለም። ወደ ታች ሲያዩ መላእክት እንደ እሸን ፈልተዋል። በቃ ቁጥር ስፍር የሌላቸው መላእክት ተገኝተዋል።
ሳጥናኤል መልአክ እኔ ነኝ የፈጠርኳቸው ብሎ በድፍረት ሲናገር እንደኛ ክንፍ ያለህ እንደኛ የተፈጠርክ ነህ እንጂ አንተ እኛን አልፈጠርክም አለ ቅዱስ ገብርኤል። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እግዚአብሔርን እስከምናውቀው ድረስ በያለንበት እንቁም፣ እሱ አልፈጠረንም ብሎ በመላእክት ዓለም ተናገረ። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናውቅ ድረስ በያለንበት እንጽና እንቁም አላቸው። ይህንን የቅዱስ ገብርኤልን ንግግር የሰሙ 99ኙ ነገደ መላእክት በቅዱስ ገብርኤል ነገር፣ በቅዱስ ገብርኤል ዜና፣ በቅዱስ ገብርኤል መምህርነት፣ በቅዱስ ገብርኤል ሰባኪነት ተረድተው አምላካቸው እግዚአብሔርን ለመጠበቅ ቅዱስ ገብርኤልን ተከተሉት፣ ሰሙት። አንዱ ነገር ግን ለሶስት ተከፈለ። እኩሉ ፈጥሮን ይሆን አልፈጠረን ይሆን ብሎ ተጠራጠረ። እኩሉ ደግሞ ሳጥናኤል ነው የፈጠረን ብለው አመኑበት። የተወሰኑት ደግሞ ምንም ሳይመራመሩ ዝም አሉ። ፈጠረን ብለው የሐሰት ምርምር ያደረጉት ከሱ ጋር ከመሬት በታች ወርደዋል። ፈጥሮን ይሆን አልፈጠረን ብለው የተጠራጠሩት በዚህ ዓለም በሽታ ሆነው ቀርተዋል። ያልተመራመሩት ዝም ያሉት የአየር ጋኔን ሆነው ቀርተዋል። በዛን ጊዜ ግን አስረጂ በሌለበት ዓለም ላይ ፈጣሪውን እግዚአብሔርን የጠበቀ ያስጠበቀ አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ ቅዱስ ገብርኤል። ለስም አጠራሩ ክብር ይግባው ይሄ መልአክ። እንዲህ ካለ በኋላ የሱን ቃል ሰምተው 99ኙ ነገደ መላእክት አምላካቸው እግዚአብሔርን ጠበቁት። እሱም ብርሃንን ፈጥሮ ተገለጠላቸው። እግዚአብሔርን መላእክት ቅዱስ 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 ብለው አመስግነውታል ማለት ነው። ለዚህ ያበቃቸው ደግሞ ይህ መልአክ ነው። እግዚአብሔር ፊት መቆምን ያለማመደን ማን ነው ካላችሁኝ ሊቀ መላእክት ቅዱስ ገብርኤል ነው። በረከቱ ይደርብን። ይህ ብቻ አይደለም። ትስብእትና መለኮት አንድ ሆነው በማኅፀነ ድንግል ማርያም ሰማይ ወምድር ዘኢያገምሮ ውስተ ማኅፀነ ድንግል ጾሮ፣ ሰማይና መሬት የማይችሉት አምላክ፣ ሰማይና መሬት የማይወስኑት አምላክ በድንግል ማርያም ማኅፀን ሲያድር ዜና ነጋሪ አብሳሪ ሆኖ የተላከ ይህ መምህር ነው፣ ይህ አባት ነው፣ ይህ መልአክ ነው። ከሰማይ ወደ ምድር መጥቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ካንቺ ጋራ ይሆናል። ከሶስቱ ቅዱስ አንዱ ቅዱስን ትወልጃለሽ፣ አንቺ ከሴቶች የተለየሽ ነሽ። አዎ እውነት ነው፣ ከሴቶች ሁሉ የተለየሽ ናት እመቤታችን። እናት ሁና ድንግል፣ ድንግል ሁና እናት የሆነች እመቤታችንን ያበሰረ የአምላክ መገለጥን የአምላክ ስጋ መልበስን አምላክ ወደ ዓለም መምጣቱን የነገረ ቀድሞ ተፈሥሒ ፍሥሕት ደስታ ይገባሻል፣ የደስታ መፍሰሻ ሆይ ክብር ላንቺ ይገባሻል ብሎ እመቤታችን ምትክ የሌላትን እናታችንን ሰግዶ እንድንሰግድላት፣ አመስግኖ እንድናመሰግናት፣ አክብሮ እንድናከብራት ያደረገው ሊቀ መላእክት ቅዱስ ገብርኤል ነው። ለስም አጠራሩ ክብር ይግባው። እመቤታችንን ማክበር ያስለመደን ምድራዊ መምህር አይደለም። ኢትዮጵያውያን ለእመቤታችን መስገድ ያስተማረን ምድራዊ ኃይል አይደለም፣ ሰማያዊው መልአክ አምላክ ወሰብ ሰውና አምላክ የተባለ ገብር አገልጋይ የተባለ ስለ እመቤታችን ያስተማረን። የደስታ መፍሰሻ ሆይ ሰላም ላንቺ ይሁን፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ከሶስቱ ቅዱስ አንዱ ቅዱስ በማኅፀንሽ ያድራል። ይህ እንደምን ይሆናል? ይህ እንዴት ይደረጋል? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም፣ እግዚአብሔር ሁሉን ያደርጋል ብሎ ለእመቤታችን ለእግዚአብሔር የሚሳነው ነገር አለመኖሩን ያስተማረን መምህራችን ቅዱስ ገብርኤል ነው። ያኔ በስድስተኛው ወር ናዝሬት ገሊላ በምትባል ሰማያዊው መልአክ ቅዱስ ገብርኤል ክንፉን እያማታ ወረደ። እንዲህም አላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ሰላም ላንቺ ይሁን፣ አንቺ የደስታ መገኛ ነሽ።
አንቺ የምትወልጂው የባህሪ አምላክ ነው፣ ምድርና ሰማይን የፈጠረ ነው። አባቶቻችን በሃይማኖት አበው እንዳሉን ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ። የተወለደው እናቱን የፈጠረ ነው። እመቤታችን የወለደችው ደግሞ ምድርና ሰማይን የፈጠረ እሷን የፈጠረ ነው። ስለዚህ ይህንን ዜና ያበሰረ፣ ይህንን ዜና ለዓለም ይዞ የመጣ ባለውለታ እመቤታችንን ታህል እናት ከመስቀሉ ስር ያገኘናትን እመቤት ንግስት ስለሷ ያስተማረን፣ ስለሷ ክብር የገለጠልን፣ ስለሷ ክብር ሰማያዊ መልአክ ያስተማረን ይህ መልአክ ነው።
ለማርያም ወይቤላ
ዛሬ ይህንን መልአክ ቅድስት ቤተ ክርስቲያን ለስም አጠራሯ ክብር ይግባትና ወር በገባ በ19 ታስበዋለች፣ ታከብረዋለች። እሱ የረዳው ብዙ ነው። ነገር ግን ወርሃዊ ባሉ በ19 ነው። ዓመታዊ ባሉ ደግሞ ታህሳስ 19 ቀን ነው። ታህሳስ 19 ቀን ምን ያረገበት ቀን ነው ካላችሁኝ፣ ሲዳቅ፣ ሚሳቅ፣ አብድናጎ ተብለው ስም አምላክነት ያላቸው የአማኒነት ስማቸው ተቀይሮ አማሃቤል አማሃዳጎን ብሎ ስማቸውን የቀየሩባቸው አናንያን፣ አዛርያን፣ ሚሳኤልን ሶስቱን ህፃናት ረድቶ ከእቶነ እሳት ያወጣበት ነው። ምስጢሩ ታሪኩ እንዴት ያለ ነው ካላችን ታሪኩ እንዲህ ነው። ናቡከደነጾር የሚባል ገናና ንጉስ ነበረ። ጣዖት አቁሞ በዱራ ሜዳ ላይ ነጋሪት አስጎስሞ እምቢልታ አስነፍቶ እኔ ላቆምኩት ምስል ስገዱ እያለ እሱ ላቆመው ምስል የማይሰግደውን እንደሚቀጣ አዋጅ እያስነገረ የነበረ ባቢሎን በሚባል ዓለም ውስጥ ናቡከደነጾር የሚባል ንጉስ ነበረ። እኒህ ሶስቱ ህፃናት በኢየሩሳሌም የሚኖሩ የጽዮን ዘማሪዎች ነበሩ። ነገር ግን በመዝሙር 136 ላይ ታሪካቸውን ስናነብ እፎ ነሐሊ ማሕሌተ እግዚአብሔር በምድር ነኪር፣ እግዚአብሔር በማይመሰገንበት ዓለም እግዚአብሔርን ማመስገን እንዴት ከባድ ነው እያሉ የተናገሩት አናንያ፣ አዛርያ፣ ሚሳኤል ከኢየሩሳሌም ተማርከው ወደ ፋርስ ባቢሎን ሄዱ። ወደዛ ሲሄዱ የባቢሎን ወንዝ አጠገብ የጽዮንን ዝማሬ የሚዘምሩበትን መሰንቋቸውን አስቀምጠው ጽዮንን ባሰብናት ጊዜ አለቀስን አሉ። ሶበ ተዘከርናሃ ለጽዮን፣ ጽዮንን ባሰብናት ጊዜ አለቀስን ብለው ማሲንቋቸውን ዛፍ ላይ ሰቅለው ወደ ባቢሎን የወረዱ የጽዮን ዘማሪዎች ናቸው እነዚህ። ነገር ግን እግዚአብሔር ሆይ ስንወጣ አብረኸን ውጣ ያሉ እግዚአብሔርን የሚያመልኩ የእግዚአብሔር ሰዎች ናቸው እነዚህ አናንያ፣ አዛርያ፣ ሚሳኤል። ከዕለታት አንድ ቀን ናቡከደነጾር እስኪ እኔ ላቆምኩት ለዳጎን ምስጋና ዝማሬ አቅርቡ አላቸው። የለም፣ እኛ ያመሰገንነው እኛ የዘመርነው እግዚአብሔር ነው። ኢትዮጵያውያን እግዚአብሔርን ባመለክንበት ለእግዚአብሔር በሰገድንበት ጉልበታችን፣ እግዚአብሔርን ባመሰገንበት ምላሳችን ወደ ሌላ አይከድም። ከዛ በኋላ ንጉሱ አዋጅ አሳውጆ እኔ በዱራ ሜዳ ላቆምኩት ምስል የማይሰግድ እሳት ውስጥ ይገባል፣ ይቀጣል፣ ይሞታል፣ ይቃጠላል ብሎ አዋጅ አስነገረ። ስገዱ፣ ናቡከደነጾር እንደዚህ አይነት አዋጅ አሳውጇል አላቸው። የለም እኛ አንሰግድም፣ እግዚአብሔር ያድነናል። ፈቃዱ ሆኖ ባያድነንም እንኳ አንተ ላቆምከው ምስል አንሰግድም አሉት። ፈቃዱ ከሆነ ይሰጠኛል፣ ፈቃዱ ከሆነ ደግሞ ይቅርብኝ። የክርስቲያን ልመና ይሄ ነው። በዚህ ተፈርዶባቸው ናቡከደነጾር ጉድጓድ አስምሶ እሳት አስነድዶ ወደ እሳት ውስጥ ጨመራቸው። ንሴብሖ ለእግዚአብሔር እያሉ እየዘመሩ በደስታ በእምነት እግዚአብሔር ያድነናል፣ አንተ ላቆምከው ምስል አንሰግድም እያሉ ወደ እሳት ውስጥ ገቡ። ሲገቡ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ላከላቸው። ከሰማይ ወደ ምድር መጥቶ ወደዛ እቶን ቅዱስ ገብርኤል ገባ። ደስ ይበላችሁ ኢትዮጵያውያን፣ ሰማያዊው እሳት ቅዱስ ገብርኤል መጥቶ የምድሩን እሳት አጠፋላቸው። እነሱም ንሴብሖ እያሉ እግዚአብሔርን አመሰገኑ። ምስጉን ነው የተመሰገነ እኛን ባሪያዎቹን በእቶን እሳት ያልተወ ብለው ከቅዱስ ገብርኤል ጋር በእሳት ውስጥ ማመስገን ጀመሩ። ስለዚህ ኢትዮጵያውያን ታኅሳስ 19 ቀን ዓመታዊ የቅዱስ ገብርኤልን በዓል የምናከብረው አናንያ፣ አዛርያ፣ ሚሳኤልን ከእቶን እሳት ያዳነበት ቀን ነው። አናንያ፣ አዛርያን፣ ሚሳኤልን ወደ እሳት ገፍትረው የጣሉት ሁሉ የእሳቱ ላንቃ ገሏቸዋል። ጠላቶቻቸውን ገለዋቸዋል። እነሱ ግን እሳቱ እንደ ውሃ ቀዝቅዞላቸው ዝማሬ ያቀርባሉ። ከማን ጋር? ከቅዱስ ገብርኤል ጋር። ናቡከደነጾር የጣሉትን እሳት በላቸው። የጣልናቸው ሶስት ናቸው፣ አራት ሆነው ያመሰግናሉ፣ አራተኛው የእግዚአብሔርን ልጅ ይመስላል ብለው ለናቡከደነጾር ሲነግሩት ናቡከደነጾርም እንዲህ አለ፣ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። ትንቢተ ዳንኤል ከምዕራፍ 3 ጀምራችሁ ብታነቡት እግዚአብሔር አናንያ አዛርያን ሚሳኤልን ቅዱስ ገብርኤልን ልኮ ሰውን እንዴት አድርጎ እንዳዳነ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። የነዚህ የሲዳቅ የሚሳቅ የአብድናጎ እሱ ስማቸውን ቀይሯቸው ነበረ። አናንያ አዛርያ ሚሳኤል የሚለውን ቀይሮ ሲዳቅ የሚሳቅ የአብድናጎ ማለትም የአናንያ የአዛርያ የሚሳኤል አምላክ መንግስቱ ዘላለም ነው አለ። ሃይማኖት የሌለው ጣዖት አምልኮ ጣዖት ሲያመልክ የነበረው ለጣዖት ሲሰግድ የነበረው ናቡከደነጾር የእነዚህ ሕፃናት አምላክ መንግስቱ ዘላለም ነው ብሎ እግዚአብሔርን አመስግኗል ማለት ነው። እነዚህ አናንያ አዛርያ ሚሳኤል ከነደ ነበልባል ታኅሳስ 19 ቀን ቅዱስ ገብርኤል እንዳዳናቸው ቅድስት ቤተክርስቲያን ሁልጊዜ ስታስብ ስትዘክር ትኖራለች ማለት ነው። ኢትዮጵያውያን በተለይ ታኅሳስ 19ን የት ሄደው ያከብራሉ ካላችሁ ወደ ቁልቢ ቅዱስ ገብርኤል ገዳም ያመራሉ። ይህ የቁልቢ ቅዱስ ገብርኤል ታቦት በአጼ አንበሳ ውድም የነበረ ታቦት ነው። ከዛም በፊት በተለያየ የኢትዮጵያ ክፍል የነበረ አጼ አንበሳ ውድም ዘመን ላይ ዮዲት ጉዲት የምትባል ጨካኝ አረመኒት የሆነች ክፉ ሴት ተነስታ የኢትዮጵያ ቤተክርስቲያንን አቃጥላለች። የኢትዮጵያ ንዋየ ቅድሳትን አውድማለች። የኢትዮጵያ የታሪክ መዘክር የሆኑ መዛግብትን አውድማለች። በዛን ዘመን በወርቅ የተሰራውን በእንቁ የተሰራውን ቤተክርስቲያን ሁሉ ሳይቀር አፍርሳለች፣ ታሪክ አጥፍታለች። ኢትዮጵያውያን ወገኖቼ በዛን ዘመን የነበሩት ኢትዮጵያውያን ቅዱሳን እንባቸው ፈሷል። ብዙ የቤተክርስቲያን መከራ ስለነበረ አንዳንዶቹ በኢትዮጵያ ያሉት ደግሞ ስልጣን አለኝ ያሉት ደግሞ የዮዲት ጉዲት ሀገር ስታጠፋ የኢትዮጵያን ቅርስ የኢትዮጵያን ታሪክ ለጠላት ሀገር መዝብራ ስትሰጥ አብረው ቁመው ሲያዩ የነበሩም ነበሩ። እንደገና ደግሞ ምርጥ ኢትዮጵያውያን ደግሞ የለም ቤተክርስቲያናችን፣ ሀገራችን፣ ታሪካችን፣ ቅርሳችን አይጠፋም ብለው ደግሞ ከአንበሳ ውድም ጋር የተማከሩ ብዙ ቅዱሳን አባቶች ኢትዮጵያዊ ነበሩ። በዛን ጊዜ በአክሱም ጽዮን የነበረውን ታቦተ ጽዮንን፣ ታቦተ መድኃኔዓለምን፣ ታቦተ ሚካኤልን፣ ታቦተ ቅዱስ ገብርኤልን ብዙ ታቦታትን ይዘው መጻሕፍት እንዳይቆነጻጸሉ ታሪካቸውን ይዘው እንዲቀጥሉ ለማድረግ ቅዱሳን ከአጼ አንበሳ ውድም ጋር ተነጋግረው እነዚህን ታቦታት ይዘው ወደ መሃል አገር መጥተው ነበር። ወደዚህ መጥተው በጣና ቂርቆስ፣ በዚህ በዘዋይ ሐመረ ብርሃን ደሴት ብዙ ታሪካችንን፣ ብዙ መጻሕፍቶቻችን፣ ብዙ ታቦት፣ ብዙ ጽላት አድነዋል ማለት ነው። እነዛ ኢትዮጵያውያን ማለት ነው። እና ያ የቅዱስ ገብርኤል ታቦት አብሮ የመጣ ነው ከዛ ከአክሱም አካባቢ ማለት ነው። በቅዱስ ማርቆስ የተቀረጸ ታቦት ነው። ድንቅ ታቦት ነው። የመከራ ቀን እንዳለ ሁሉ የደስታ ቀን አለ። ኢትዮጵያውያን የጨለማ ቀን እንዳለ ሁሉ የብርሃን ቀን አለና ያ የመከራ ቀን አለፈ። ያ የጨለማ መጋረጃ ተገፈፈ። የዮዲት ጉዲት ሞተች። ያን ጊዜ በአክሱም ያሉ አባቶች አንበሳ ውድምን ጨምሮ እንዲህ የሚል አዋጅ፣ ታቦታቱ ወደ የመንበረ ክብራቸው ይመለሱ፣ ቤተ መቅደሶቻቸው ቢቃጠሉና ቢፈርሱም እንኳ አዲስ ቤተ መቅደስ እየተሰራ ወደ ነበሩበት ይመለሱ ተብለው በዘዋይ የነበሩት ታቦታት ወደ አክሱም ጽዮን ተመለሱ። በተለያየ ቦታ የነበሩት ወደ የመጡበት ቦታ ሲመለሱ ይህ የቅዱስ ገብርኤል ታቦት ግን በዘዋይ ሳይሄድ ቀረ። ካህናቱ ደነገጡ። የቅዱስ ገብርኤል ታቦትስ መጣ ወይ አላቸው አንበሳ ውድም ንጉሱ ማለት ነው። አልመጣም፣ በዘዋይ ቀርቷል አሉት። ንጉሱ አዘነ፣ ካህናቱም አዘኑ። ይህ የእግዚአብሔር ኃይል የሚገለጥበት በእግዚአብሔር ፊት የሚቆመው የቅዱስ ገብርኤል ጽላት ታቦት እንዴት ቀረ ብለው ንጉሱ በጣም ሲያዝን እዛ አካባቢ ያሉ አባቶች ንጽህና ቅድስና ያለው ታላቅ ባህታዊ አባት መፈለግ ጀመሩ። በደብረ ዳሞ የሚኖሩ አባ ሌዊ የሚባሉ አባት ነበሩ። እሳቸው ያንን የቅዱስ ገብርኤልን ታቦት ከዘዋይ ደሴት ወደ አክሱም እንደሚመልሱት ቁመው ቃል ገብተው ወደ ዘዋይ ደሴት መጡ። ታላቅ የምነና አባት ናቸው። ታላቅ አባት ናቸውና በዘዋይ ደሴት መጥተው ታቦተ ቅዱስ ገብርኤልን እንደመጣው ይዤ መመለስ አይገባም ብለው ለ7 ቀን ሱባኤ ገቡ። እህል ሳይቀምሱ ውሃ ሳይጠጡ ሱባኤያቸውን ከፈጸሙ በኋላ ያንን የቅዱስ ገብርኤልን ታቦት በክብር አንስተው ከዘዋይ ደሴት ባህሩን ተሻግረው ሊሄዱ ሲሉ ቅዱስ ገብርኤል ወጋግ ብሎ ተገለጸላቸው። ባህታዊ አባ ሌዊ ይህንን ታቦት ወደ አክሱም ይዘህ እንድትሄድ አልተፈቀደልህም። ይህ ታቦት የሚኖረው ሐረር በሚባል አገር ቁልቢ የሚባል ቦታ አለ። በዛ ወስደህ በዛ ነው የሚቀመጠው። አባ ሌዊ ደነገጡ። ኢትዮጵያዊ ንጉሥ አጼ አንበሳ ውድም ታቦቱን ይዘህና ብሎ ነው የላከኝ። እኔም አመጣለሁ ብዬ ቃል ገብቼ ነው የመጣሁት። እንዴት ወደዛ ወደ አክሱም መውሰዴን ትቼ ወደዛ ሄዳለሁኝ? ወደ ምስራቅ ሐረርጌ እንዴት ሄዳለሁ ሲሉት፣ የለም እግዚአብሔር በዛ እንዲኖር ነው የፈቀደው። እኔም በዛ ቦታ እየተገለጽኩ የምሰራው ገቢረ ታምር አለ። እስከ ዕለተ ምጽአት በዛ ቦታ እየተገለጽኩኝ ኃይሌን፣ ታምሬን፣ ክብሬን እገልጥበታለሁ። የመላክ ቃል ነው። ያ እውነተኛው ጽኑ ኃያሉ መልአክ ቅዱስ ገብርኤል ነው የሚናገረው። አባ ሌዊ እንዲህ አሉ፣ ይህ ነገር የዘካርያስ ዕጣ ፈንታ እንዳይደርሰኝ ቅዱስ ገብርኤል እንዳለ መሄድ አለብኝ ብለው በቅዱስ ገብርኤል እየተመሩ ምስራቅ ሐረርጌ ቁልቢ የሚባለው ቦታ ደረሱ። በዛ ቦታ ላይ ሰባት አምደ ብርሃን ተገለጠ። ቅዱስ ገብርኤል እንዲህ አላቸው፣ ይህ ታቦት በዚህ ይቀመጥ፣ እኔም እስከ ዕለተ ምጽአት ድረስ በዚህ ይገለጣለሁ። ይህ ቦታ ቀላል እንዳይመስልህ። ያኔ መጋቢት 27 ቀን ወልደ እግዚአብሔር ፈጣሪያችን ሲሰቀል ከጎኑ የፈሰሰው ደም በዚህ ቦታ ቅዱስ ዑራኤል ረጭቶበታል። ይህ ቦታ የተመረጠ ነው። ብዙ ድውያን የሚፈወሱበት፣ ብዙ ለምጻም የሚነጹበት፣ ብዙ የኢትዮጵያውያን ብዙ የዓለም የሰዎች ችግር የሚፈታበት ድንቅ ገቢረ ታምራት ቦታ ነው። በዚህ አስቀምጥ፣ አንተም በዚህ ኑር አለው። በቁልቢ በሚባለው በዋሻ አድርጎ አባ ሌዊ ለዘመናት ያን ታቦት እየተማጸነ በዛ ኖረ። ቅዱስ ገብርኤልም እየተገለጠ እዛ ቦታ ላይ ብዙ ገቢረ ታምራት ማድረግ ጀመረ። አባ ሌዊ በዛ ኖሩ። ዘመናቸውን ጨርሰው እረፍታቸው ታኅሳስ 19 ቀን ነው። ከዛ በኋላ ከአጼ አንበሳ ውድም ጀምሮ እስከ ራስ መኮንን ድረስ ያ ቦታ ታቦተ ቅዱስ ገብርኤልን ይዞ ጠፍ ሆኖ ጫካ ሆኖ ኖረ። ኋላ ላይ ደግሞ እግዚአብሔር ሌላ አባት አስነሳ። አባ ተስፋ ገብርኤል የሚባሉ ባህታዊ በንጽህና በቅድስና የሚኖሩ እሳቸውም በራእይ ብዙ ምስጢር አሳያቸው። ቅዱስ ገብርኤል ተገልጦ ስለዛ ቦታ ምስጢር ነገራቸው። አባ ሌዊ ሲያልፉ እዛ ቦታ ላይ በድንጋይ ጽፈው የቅዱስ ገብርኤልን ገቢረ ታምራት፣ የቦታውን ክብር፣ የቦታውን ቅድስና፣ የዛን ታቦት ታሪክ ከዘዋይ ደሴት ጀምሮ ሐረር ሂዶ ቁልቢ የሚባለው ቦታ ላይ እንዴት እንደመጡ አባ ሌዊ ጽፈው በድንጋይ አስቀምጠው ነበረና የድንጋይ ማስረጃ አባ ተስፋ ገብርኤል ሲመለከቱ ቅዱስ ገብርኤልም በዛ ቦታ ላይ ቤተክርስቲያን እንዲሰራ ፈቃዱ እንደሆነ ሲገልጥላቸው ወደ ልዑል ራስ መኮንን ወልደ ሚካኤል የሚባሉት በ1880 የነበሩ ታላቅ ኢትዮጵያዊ ንጉስ በአጼ ሚኒሊክ ዘመን ምስራቅ ሐረርጌን ሲገዙ ሲያስተዳድሩ የነበሩት እሳቸውም የዛን ቦታ ነገር ብዙ አባቶች ነገሯቸው። ይልቁንም ወደዛ ቦታ ላይ የተጻፈውን ጽሑፍ ሲነግሯቸው ሂደው ለማየት ታደሉ። በዛ ቦታ ላይ ሂደው ሲመለከቱ ልዑል ራስ መኮንን በድቅድቁ ጨለማ ላይ ብርሃን በርቶ ሁለት ክንፍ ያለው ሰው የሚመስል መልአክ ከሰማይ ወደ ምድር መጥቶ ቁልቢ ገብርኤል ላይ ሲገለጥ ይመለከታሉ። ከአባታችን ከባህታዊ ከአባ ተስፋ ገብርኤል ጋር ተነጋገሩ። ፈቃድ እግዚአብሔር ከሆነ በዘመኔ እዚህ ቦታ ላይ ቤተ መቅደስ እንድሰራ ወደ እግዚአብሔር አመልክትልኝ አሉ። አባ ተስፋ ገብርኤልም በዛ ቦታ ሂደው ለ7 ቀን ብዙ አባቶች፣ ብዙ ካህናት፣ ብዙ መምህራን ተከትለው ሂደው ንጉሱ ስንቅ ሰጥቶ ቅዱስ ገብርኤልን ተማጸኑልኝ በዘመኔ እዚህ ቦታ ላይ ቤተ መቅደስ እንድሰራ። ልዑል ራስ መኮንን አባ ተስፋ ገብርኤልን ላካቸው ወደዛ ቦታ። አባታችንም ከብዙ ካህናት ጋር ከብዙ አባቶች ቅዱሳን ጋር በዛ ቦታ ሂደው ለ7 ቀን ሱባኤ ገቡ። ሱባኤ ሲገቡ በሰባተኛው ቀን ሐምሌ 19 ቀን መብረቅ ከሰማይ ወርዶ ቦታውን ደለደለላቸው። እውነትም የእግዚአብሔር ፈቃድ ነው ብለው አባቶች ተሰብስበው አባ ተስፋ ገብርኤልን በቃ እንሂድ፣ አባታችን አባ ተስፋ ገብርኤል ከዚህ በኋላ እኮ ለንጉሱ ለራስ መኮንን የምንነግረው ነገር በቂ ማስረጃ አግኝተናል። የእግዚአብሔር ፈቃዱ ነው። አንተም በዘመንህ ያነበብከው የድንጋይ ጽሑፍ ያየው የቅዱስ ገብርኤል ገቢረ ታምራት እውነት ሆኗል። ስለዚህ እዚህ ቦታ ላይ ቤተ እግዚአብሔር እንድንሰራ እግዚአብሔር ፈቅዷል ብለን እንንገረው ሲሏቸው አባ ተስፋ ገብርኤል እንዲህ አሉ። የእግዚአብሔር ፈቃድ ነው፣ እውነታችሁን ነው። ሂዳችሁ ለልዑል ራስ መኮንን ንገሩት።
እኔ ግን አልሄድም፣ በዚህ ነው የምሆነው አሏቸው። ከቦታው ፍቅር የተነሳ ወዳውኑን እንደዚህ ካሏቸው በኋላ አውሎ ነፋስ ተነስቶ በዛ በነፋሱ ውስጥ እያዩአቸው አባ ተስፋ ገብርኤል እዛ ቦታ እዛ ቁልቢ አሁን ዛሬ ቤተ መቅደሱ ያለው ጋር ተሰወሩ። አባ ተስፋ ገብርኤል መሰወሩን ሲያዩ በጣም ደነገጡ። ልዑል ራስ መኮንን መልእክቱን የምታደርሱት እናንተ ናችሁ እኔ አይደለሁም ብለው ነበርና የቅዱሱን የአባ ተስፋ ገብርኤል መሰወር አይተው አባቶች ወደ ሐረር ሄዱ። ወደዛ ሄደው እየፈሩ እየተንቀጠቀጡ አባ ተስፋ ገብርኤል እያየ ነው ተሰወረ። ያ የቅዱስ ገብርኤል ታቦት ባለበት ዋሻ ተሰወረ። የእግዚአብሔር ፈቃድ መሆኑ ይኸው እንደዚህ ቅዱስ ገብርኤል ከላይ መብረቅ አውርዶ ቦታውን ደልድሎልሃል፣ አሳምሮልሃል። ስለዚህ እንድትሰራ ፈቃዱ ነው ብለው ለንጉሱ ሲነግሩት ንጉሱም የእግዚአብሔር ፈቃድ መሆኑን አረጋግጦ በዛ ቦታ ላይ ሄዶ ቤተ መቅደስ አሰርቷል። በ1883 ቤተ መቅደሱ ተመርቋል ማለት ነው። እና ይህ ደብረ ኃይል ቅዱስ ገብርኤል እጅግ ገቢረ ተአምራት የሚያደርግ ድንቅ ቦታ ነው። እጅግ ድንቅ ቦታ። ከገቢረ ተአምራቱ ብዙ ነው። በእኔ በደካማው በልጃችሁ ተገልጾ የሚያልቅ አይደለም። ሂዳችሁ የቁልቢ ገብርኤልን ምሁራንን ሊቃውንቱን ጠይቋቸው፣ ይነግሯቸዋል። የታሪክ መዛግብት ያስረዷቸዋል። የታሪክ መጻሕፍት ስለ ቁልቢ ገብርኤል ያስተምሯቸዋል። ከብዙ በጥቂቱ ግን ከገቢረ ተአምራቱ አንዱን ልንገራችሁ። በጅቡቲ ሀገር የሚኖር አንድ ሶማሌ ነበረ። በዛ ሆኖ ይሳላል ለቅዱስ ገብርኤል። እባክህ የቁልቢው መልአክ ይህንን አድርግልኝ ብሎ ይሳላል። ስለቱ ተፈጸመለት። ማመን የሚያቅተው ስለት ተፈጸመለት። ወደ ቁልቢ ገብርኤል መጣና ታቦቱን አሳዩኝ አለ። ይሄ ማመን የሚከብደውን ድንቁን ነገር ያከናወነልኝን ይህ የቁልቢውን ታቦት አሳዩኝ አለ። እንዲህ እያለ ከዘበኞቹ ጋር ሲጨቃጨቅ ክቡር አስተዳዳሪው ወጡና ምንድነው የምትለው አለው። ስለት ይዤ መጥቻለሁ። ስለቴም አንድ በግና ጫት ነው ይዤ የመጣሁት አለ። ኢትዮጵያውያን የምንሳለውን ግን ልናውቅ ይገባል። አንዳንዶቻችሁ ለቤተ ክርስቲያን ስርዓት የማይመች ስለት ትሳላላችሁ። መጀመሪያ ስለ ስለት ልንማር ይገባል። መሳል ማለት አድርግልኝ፣ ሰአለ ለመነ ነው የሚለው። መለመን ጥሩ ነው። ቅዱስ ገብርኤልን አድርግልኝ ብሎ መለመን፣ መሳልና ማመስገን ይለያያሉ። መጀመሪያ ቅዱስ ገብርኤል እንደ ቁልቢን ያሳየኝ አንተ መልአክ ደጅህን ያስረገጥከኝ ብለን ካመሰገን በኋላ እንሳላለን። ስንሳል ግን የምንሳለውን ነገር ማወቅ አለብን። የቤተክርስቲያንን ስርዓት የጠበቀ ስለት ነው መሆን ያለበት። አንዳንዶቹ የማይሆን ስለት ይሳላሉ። የማይሆን አይጥ የሚሳሉ ሰዎች አሉ። ምን ያደርግለታል? ሎቱ ስብሐት ነውር ነው አሁን። ስለዚህ ያ ሰው የተሳለው ስለት ይዞ የመጣው ጫትና በግ ነው። ስለዚህ አለቃውን አስተዳዳሪውን ጥሩልኝ፣ ጫቱንም እቅመው ከሱ ጋር ነው፣ ስለቱም ይኸው ሲል የለም እያሉ ከዘበኞቹ ጋር ሲነጋገሩ አስተዳዳሪው ወጡና የበግ ስለትህን እንቀበልሃለን፣ ይሄኛውንም ወደዛ ጣለው፣ አንተም ወደ ቤተ እግዚአብሔር አገባም፣ ቅዱስ ገብርኤል ስለትህን ያስምርልህ ብለው ሲሉት ወደ ቤተ ክርስቲያን የምትገባው ስትጠመቅ ነው፣ ሳትጠመቅ ወደ ቤተ እግዚአብሔር መግባት አትችልም። ወዳውኑ ዛሬውኑ አጥምቁኝ፣ እሱ ያረገልኝ ድንቅ ነገር ነው። ቅዱስ ገብርኤል የፈጸመልኝ ስለት እጅግ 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 ነግሬው የማልጨርሰው ነው፣ ገልጬው የማልፈጽመው ነው ብሎ ሲናገር ለማንኛውም እስኪ ዛሬ እደር ነገ እንነጋገራለን ብለው እንግዳ ማረፊያ ቦታ አሳድረው ራስ ሰጥተው በክብር በትህትና እንደውም የቁልቢው ታቦት እርስዎት ነው እንዲህ አላቸው። ቁልቢው ታቦትን አይደለሁም የታቦቱ አገልጋይ የታቦቱ ባሪያ ነኝ አሉ ክቡር አስተዳዳሪው በትህትና ማለት ነው። ለማንኛውም ነገ እንነጋገራለን ብለው በማግስቱ እንደሚያገኙት ቃል ገብተውለት ማረፊያ ቦታ ሰጥተውት፣ ሌሊት ግን የሚደንቅ ሚስጥር አየ። ቅዱስ ገብርኤል ከሰማይ ወርዶ እዛ ቦታ ላይ ድንቅ ሚስጥር ነገረው። ጠዋት ተነስቶ አጥምቁኝ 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 ብሎ መወትወት ጀመረ። የለም መጀመሪያ መማር አለብህ አሉት። ከመጠመቅህ በፊት መማር አለብህ። ስለ ሕገ ቤተ ክርስቲያን፣ ስለ ኦርቶዶክስ ሃይማኖት ማወቅ አለብህ። እንግዳውንስ በአንድ ቀን የማይሆን ከሆነ አገሬ ጅቡቲ ነው፣ ወደ ጅቡቲ ልመለስና ለቤተሰቦቼ መተዳደሪያ ልስጥ፣ ለቤተሰቦች የሚሆነውን ነገር አድርጌ እመጣለሁ ብሎ ወደ ጅቡቲ ተመልሶ ድጋሜ ወደ ቁልቢ መጥቶ ተምሮ ተረድቶ ተጠምቆ ዛሬ በደብረ ሊባኖስ ገዳም በዘዋይ ገዳም እየተዘዋወረ የሚኖር አባት እንደሆነ ቅዱስ ገብርኤል ቁልቢ ገብርኤል ያሉ የታሪክ ጸሐፊዎች አባቶቻችን ታሪኩን ያነሳሉ፣ ይገልጣሉ ማለት ነው። ብዙ ስለት ይመጣል። ያረገው ግን ድንቅ ምስጢር ተነግሮ የማያልቅ ነው፣ የቁልቢው መልአክ ማለት ነው።
እስከ ዕለተ ምጽአት ድረስ ለአባ ሌዊ አልለያቸውም አለ። ኢትዮጵያዊ አባታችን ልዑል ራስ መኮንንም ራስ ወይራ ይባላል። ዛሬ እሳቸው የጸለዩበት ቦታ ማለት ነው። ቁልቢ ስትሄዱ ቤተ መቅደሱን አሰርተው ሐምሌ 19 ቀን አስመርቀዋል። በዛን ጊዜም ድንቅ ገቢረ ተአምራት ተደርጎላቸዋል። ኢትዮጵያውያን አባቶቼ፣ ኢትዮጵያውያን ወገኖቼ፣ የቁልቢው መልአክ ታሪኩ ብዙ ነው፣ ምስጢሩ ሰፊ ነው። ስለዚህ ከብዙ በጥቂቱ ከረዝሙ ባጭሩ በእኔ በታናሹ ልጃችሁ ይህንን ካልኋችሁ በምድራዊ ሕይወታችን በሰማያዊ ሕይወታችን በነፍስ በስጋችን ይቁምልን። መልአከ እግዚአብሔር ቅዱስ ገብርኤል አይለየን። በታኅሳስ 19 ቀን ወደ ቁልቢው መልአክ ወደ ቅዱስ ገብርኤል እየሄዳችሁ ምኞታችሁን፣ ሐሳባችሁን፣ ፈቃዳችሁን ንገሩት። የሚጠቅማችሁ ከሆነ በቅጽበት ቅዱስ ገብርኤል ይመልስላችኋል። ቅዱስ ገብርኤል በእግዚአብሔር ፊት የምቆመው እኔ ነኝ ብሏልና በሕይወታችን ይቁምልን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።